ለአንድ ሀገር ባህል፣ ታሪክና ማንነት መገለጫ ከሆኑት መካከል የሥነ ጽሑፍ ሀብት አንዱ ነው። የሰው ልጅ ሐሳቡን በቋንቋ ወይም በንግግር ከመግለጹ አልፎ ወደ ጽሑፍ መሸጋገሩ ደግሞ የእድገት ደረጃውን ያሳያል። እነዚህ የሥነ ጽሑፍ ሀብቶች በጊዜ ተለይተው ሲቀመጡ ከድንጋይ ላይ ጽሑፍ አሁን እስካለንበት ዘመናዊ ህትመት ድረስ ያካትታል። በዚህ ረጅም የሰው ልጅ የታሪክ ሂደት ውስጥ ከግለሰብ የዕለት ማስታወሻ ጀምሮ የዓለምን ታሪክ፣ ሁነቶች፣ ድርጊቶችን በሥነ ጽሑፍ ማህደር የታሪክ አሻራ ይዘው ይገኛሉ። የታሪክ ድርሳናት የሆኑት የጽሑፍ ሀብቶች ከግላዊ የታሪክ ፋይዳቸው አልፈው የሀገር ብሎም የዓለም ታሪክ መዘክር ሆነው ይገኛሉ። በቅርስነትም ይመደባሉ። ዛሬ በጥበባቸው ማራኪነትና በጥንታዊነታቸው ልዩና ድንቅ ከሆኑት ታሪካዊ ቅርሶች መካከል ጥንታዊ ጽሑፎች ዋነኞቹ ናቸው። በሀገራችን 12ቱ ጥንታውያን መጽሐፍትና የነገስታት ደብዳቤዎች ደግሞ በዩኔስኮ የዓለም ቅርስነት የባህር መዝገብ ተመዝግበዋል። ታዲያ እነዚህ የሥነ ጽሑፍ ቅርሶች የት ነው ያሉት? በምንስ ሁኔታ ይገኛሉ? የሚሉትን ጥያቄዎች ለመመለስ ወደ ቦታው አመራን። የዛሬው የኢትዮጵያ ብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ በ1936 ዓ.ም በቀዳማዊ ኃይለ ሥላሴ ተመርቆ የተከፈተ ነው። እኛም የሀገሪቱን ብርቅና ድንቅ ሀብት የሆነውን የጥንታውያን መጻሕፍትና የነገስታት ደብዳቤዎች ወደሚገኙበት አንዱ ክፍል አመራን።
ይሄ በእጅ የያዝኩት መጽሐፍ መዝሙረ ዳዊት ነው እና መዝሙረ ዳዊት ይባላል። በ1513 ዓመተ ምህረት ሮማ ሀገር ውስጥ የታተመ የመጀመሪያው በሀገራችን በኢትዮጵያ መጀመሪያው እትም ነው። ይሄ እትም ነው።
በምን ቋንቋ ነው የታተመው?
በግዕዝ ቋንቋ ነው የተጻፈው። በግዕዝ ቋንቋ ነው።
ወደ ሀገራችን እንዴት መጣ እሱ መጽሐፍ?
እንትን ይሄ መጽሐፉ ሀገራችን ከፊት ከቀድሞውኑም አለ፣ ግን በእትም ላይ የመጀመሪያው እትም ነው። ይሄ የመጀመሪያው እትም ነው። በ1513 ዓመተ ምህረት የታተመ የመጀመሪያው እትም ነው። ይሄ
በዓለም ቅርስነት ተመዝግቦ
ተመዝግቧል። አዎ፣ በዓለም የስነ ጽሑፍ ቅርስነት ውስጥ ከተመዘገቡት ውስጥ አንዱ ነው። ይሄ አንዱ ነው፣ ተመዝግቧል። ሁለተኛው በዓለም የስነ ጽሑፍ ቅርስነት የተመዘገበ መጽሐፍ ሲሆን ስሙ መጽሐፈ ግብረ ሕማማት ይባላል። መጽሐፈ ግብረ ሕማማት ይባላል። ይሄው እንደምታዩት ጥንታዊ ነው። በ13ኛው መቶ ክፍለ ዘመን የተጻፈ ነው። ጽሑፉንም እንደምታዩት ይኸው ከሌላ ሁሉ ጥንታዊ ነው እንዳለ።
የአጻጻፉ አይነት ምንድን ነው የሚባለው? አሁን ይሄ
ይህ አጻጻፉ የቁም ጽሕፈት ነው። በቁም ጽሕፈት የተጻፈ የቁም ጽሑፍ ነው። ይሄ
የተሰሩባቸው እቃ አይነቶች
አዎ የተሰሩት እነዚህ የተሰሩባቸው በብራና ነው የተጻፈው። በብራና ነው፣ የብራና ጽሑፍ ነው እና ቀለሙ እንደምታዩት በጣም እጅግ በጣም ጎላ ጎላ ያሉና ያው አቀማመጣቸው ሁሉ ጥንታዊነቱን ያሳያል። አሁን
ቋንቋው በምንድን ነበር የተጻፈው?
በግዕዝ ቋንቋ ነው የተጻፈው።
ዋናው ሙሉ ሀሳቡ ምንድን ነው?
ሙሉ ሀሳቡ ምንድነው? መጽሐፈ ግብረ ሕማማት ከሰርከ ሆሳዕና ጀምሮ እስከ ትንሣኤ ሌሊት ድረስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የሚጸለይ እና ስርዓት የሚካሄድበት ነው። ሰሙነ ሕማማት የሚባል አለ። በሰሙነ ሕማማት ጊዜ በዛን ጊዜ የሚነበብ እና የሚጸለይ ነው። ብዙ ስርዓት አለው። ከሰርከ ሆሳዕና ጀምሮ እስከ ትንሣኤ ሌሊት ድረስ የስርዓተ ስግደቱ፣ ጸሎቱ ጠቅላላ የሚካሄደው ይሄ እየተነበበ ነው እና የጸሎት መጽሐፍ ነው።
በአሁኑ ጊዜ ከዚህ ታትሟል ወይ?
ታትሟል። አዎ፣ ይሄኛው ጥንታዊ ይሁን እንጂ የታተመ አለው። በግዕዝና በግዕዝ ቋንቋ የታተመ አለ። ግዕዝና ነጠላ ትርጉም ግዕዝና አማርኛውንም ተተርጉሟል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተርጉመው ይገኛል። አሁን ተተርጉሟል።
ይህስ በዓለም ቅርስነት የተመዘገበ ነው።
በዓለም ቅርስነት ተመዝግቧል። ይሄም አሁን ይሄኛው ደግሞ በ14ኛው መቶ ክፍለ ዘመን የተጻፈ የሐዋርያው የጳውሎስ መልእክት ነው። ይሄም እንደምታዩት በብራና የተጻፈ ነው። እሺ፣ አሁን እነዚህ የሚያሳየው ምንድን ነው? እነዚህ እንትን የሐዋርያው የቅዱስ ጳውሎስ መልእክት ነው። እነዚህ ስዕሎች ናቸው። እነሱን የሚያመለክት ስዕሎች ናቸው። ይኸው ይሄ ደግሞ ሐረግ ነው። ማንኛውም መጽሐፍ በሚጻፍበት ጊዜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና ሕግ ሐረግ እንደዚህ ይደረግባቸዋል። አብዛኛዎቹ መጻሕፍት
ምንድን ነው ጠቀሜታው የሀረጉ?
ሐረጉ ጠቀሜታው ለመጽሐፉ ጌጥ ነው። እነዚህ ጽሁፉ እንትን ይሄኛው ሐይቅ እስጢፋ ውስጥ ሐይቅ እስጢፋ የሚባል ገዳም አለ። ትልቅ ገዳም ወሎ ውስጥ።
ወሎ ውስጥ ማለት
አዎ፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ገዳማት አንዱ ነው። በጣም ትልቅ ገዳም ነው ሐይቅ እስጢፋ። ከዛ ነው የተጻፈው። የጻፉትም አበው መነኮሳት እንደሆኑ ነው የሚረጋገጠው እና ከዛ ነው የተገኘ ነው።
አሁን ሙሉ ነው ያለው፣ የጎደለ ነገር የለም።
ሙሉ ነው ያለው። የጎደለ ነገር የለም፣ እንዳለ ሙሉ ነው እና በዓለም የሥነ ጽሑፍ ቅርስነት ተመዝግቧል። ይሄም ተመዝግቧል።
አሁን ወደ አማርኛ ተተርጉሞ የተቀመጠ ነገር አለ።
በአማርኛ የተተረጎመም አለን አለ። አዎ፣ በግዕዝ ቋንቋ የተጻፈም አለን፣ በአማርኛ የተተረጎመም አለን። ይሄኛው ግን ጥንታዊ ስለሆነ በብራና የተጻፈና እድሜውም በጣም ረጅም ስለሆነ በቅርስነት ተመዝግቦ በክብር ተቀምጧል። አሁን እዚህ እንደምታየው። አዎ፣ ይሄኛው አሁን የምናየው አርባዕቱ ወንጌል ይባላል። አርባዕቱ ወንጌል ስንል የቅዱስ ማቴዎስ የጻፈው፣ ቅዱስ ማርቆስ የጻፈው፣ ቅዱስ ሉቃስ የጻፈው እና ቅዱስ ዮሐንስ የጻፈው እና ይህም ጥንታዊ መጽሐፍ ስለሆነ በቅርስነት ተመዝግቦ ነው የሚገኘው። ይህም የተጻፈው ከገዳም ነው የመጣ። አዎ፣ ይሄኛው በ14ኛው መቶ ክፍለ ዘመን ነው።
በስንተኛው ክፍለ ዘመን ነው?
በ14ኛው መቶ ክፍለ ዘመን የተጻፈ ነው።
ይህም ብራና ነው ማለት
ብራና ነው።
ነው የመጣው።
ስለዚህ ይሄ መጽሐፍ ቅዱስ ማለት ነው። አሁን በአማርኛ ያለው መጽሐፍ ቅዱስ።
አዎ፣ መጽሐፍ ቅዱስ ማለት ከመጽሐፍ ቅዱስ ውስጥ አራቱ ወንጌላውያን የጻፉት ነው። መልእክታትን ሳይጨምር ማለት ነው።
ከበሩ የምንድን ነው?
ከበሮ ይሄኛው የእንጨት ነው፣ ገበታ ይባላል። ምክንያቱም መጽሐፉ እንዳይጎዳ አቅፎ የሚይዝ ነው።
ና የነገስታት ደብዳቤዎች ደግሞ በዩኔስኮ የዓለም ቅርስነት የባህር መዝገብ ተመዝግበዋል። ታዲያ እነዚህ የሥነ ጽሑፍ ቅርሶች የት ነው ያሉት? በምንስ ሁኔታ ይገኛሉ? የሚሉትን ጥያቄዎች ለመመለስ ወደ ቦታው አመራን። ድርሳናት የሆኑት የጽሑፍ ሀብቶች ከግላዊ የታሪክ ፋይዳቸው አልፈው የሀገር ብሎም የዓለም ታሪክ መዘክር ሆነው ይገኛሉ። በቅርስነትም ይመደባሉ። ዛሬ በጥበባቸው ማራኪነትና በጥንታዊነታቸው ልዩና ድንቅ ከሆኑት ታሪካዊ ቅርሶች መካከል ጥንታዊ ጽሑፎች ዋነኞቹ ናቸው። በሀገራችን 12ቱ ጥንታውያን መጽሐፍ የዓለምን ታሪክ፣ ሁነቶች፣ ድርጊቶችን በስነ ጽሑፍ ማህደር የታሪክ አሻራ ይዘው ይገኛሉ። የታሪክ ድርስ የሰው ልጅ ሐሳቡን በቋንቋ ወይም በንግግር ከመግለጹ አልፎ ወደ ጽሑፍ መሸጋገሩ ደግሞ የእድገት ደረጃውን ያሳያል። እነዚህ የሥነ ጽሑፍ ሀብቶች በጊዜ ተለይተው ሲቀመጡ ከድንጋይ ላይ ጽሑፍ አሁን እስካለንበት ዘመናዊ ህትመት ድረስ ያካትታል። በዚህ ረጅም የሰው ልጅ የታሪክ ሂደት ውስጥ ከግለሰብ የዕለት ማስታወሻ ጀምሮ ለአንድ ሀገር ባህል፣ ታሪክና ማንነት መገለጫ ከሆኑት መካከል የሥነ ጽሑፍ ሀብት አንዱ ነው።